ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
በመንፈሳዊ ሕይወት ሰው ሲታነጽ የራሱ የሆነ ጠቀሜታዎች አሉት። ከዛ አንጻር ወጣቶች መንፈሳዊ ሕይወት እንዳይመርጡ ሌላውን ዓለም ወይም በሌላው ዓለም እንዲታለሉ ያደረጋቸው ክፍተቱ የቱ ጋር ነው ብላችሁ ታምናላችሁ? ምን ሊፈጥረው ቻለ ክፍተቱ?
ብዙ ክፍተቶች አሉት። አንደኛና ዋነኛ ጓደኛ ሊሆን ይችላል ብዬ አስባለሁ። ጓደኛ መንፈሳዊ ሕይወትሽን ይዘሽ እየሄድሽ ሊቀይርሽ ይችላል። ሁለተኛ ቤተሰብ ትልቅ አስተዋጽኦ ማድረግ አለበት። አንድ ልጅ በመንፈሳዊ ሕይወቱ ጸንቶ እንዲኖር፣ እንዲያድግ፣ እንዲጸና ዋና መስራት የሚችለው ቤተሰብ ነው ብዬ አስባለሁ። ማህበረ ቅዱሳንም በጣም ትልቅ አስተዋጽኦ especially አሁን ዩኒቨርሲቲ ላይ ምናምን በሚሰራው ነገር ትልቅ አስተዋጽኦ እየሰራ ነው፣ ትልቅ ነገር እያደረገ ነው። እና ወጣቶች አሁን ዩኒቨርሲቲ ሲገቡ ነው ብዙ ጊዜ ብዙ ፈተና ያለው። እኔ ከብዙ ፈተና ወጥቻለሁ። በጸሎቴና በጽናቴ ነው የምለው። ብዙ ፈተና ይገጥምሻል። ልክ ለመጀመሪያ ጊዜ ስትገቢ ማህበረ ቅዱሳን መኖሩ በጣም ትልቅ ትልቅ ጥቅም አለው ለኛ ለወጣቶች። ምክንያቱም ገና ወጣቶች ልክ ወደ ካምፓስ ወደ ዩኒቨርሲቲ ሲሄዱ ከቤትሽ ርቀሽ ነው የምትሄጂው እና ምንም ወጥተሽ አድረሽ ምናምን ላታቂ ትችያለሽ። እኔ ወጥቼ አድሬ ሰው ጋር እንደዚህ ብዙ ስለማላቅ ልክ ስገባ ብዙ ፈተናዎች መጥተውብኝ ነበረ። ግን በሃይማኖቴ በጣም ጽኑ ነኝ። እውነት ለመናገር በጣም እጸልያለሁ። ብዙ ቤተክርስቲያን ምንም ብዙ አጋጣሚ የመሄድ እድልም ባላገኝ ባለቤቴ ሁሌ አንድ የሚለው ቃል አለ። እዚህ ጋር ሆነሽ ተንበርክከሽ ብትጸልይ እኮ ያው ነው። አንዳንዴ busy ስንሆን ቤተክርስቲያን የመሄድ እድሉን አናገኝም። አብሶ አሜሪካ ሀገር በጣም አስቸጋሪ ነውና ለመሄድ እና ሁሌ እንደዛ የሚለው አለ። እና እኔም በካምፓስ ህይወቴ በቃ በጣም እጸልይ ነበረ። በቃ ምክንያቱም ከእናት ከአባታቸው ተለይተን ገና በወጣትነት ስለምንሄድ ብዙ ፈተና ሊደርስ ይችላል። ወደ ሱስ የሚሄዱ አሉ። ትምህርታቸውን ሳይጨርሱ ብዙ የሚሰናከሉ ወጣቶች አሉ። ግን እንደዛ ከመሆናቸው በፊት ወደ ማህበረ ቅዱሳን ገብተው ያንን እየተካፈሉ ከጎን ደግሞ ትምህርታቸውን ቢማሩ ምንም አይነት ሱስም ሆነ ምንም አይደርስባቸውም። በሰላም ትምህርታቸውን ይጨርሳሉ ብዬ አዎ ቢጠነክሩ ጥሩ ነው እላለሁ።
ግቢ ጉባኤያት ላይ ቢጠነክሩ እያልሽኝ ነው። እስቲ ወደ አንተ ልምጣ።
ኤልሲ እንዳልሽው ክፍተቱ ማጋ ነው አይደለ ጥያቄው። መጀመሪያው ክፍተቱ ያለው I think የቤተክርስቲያን ችግር አይመስለኝም፣ የወጣቶች ነው። ወጣቶች ናቸው ወደ ቤተክርስቲያን መቅረብ ያለባቸው። ወጣቶች ናቸው ሄደው መማር ያለባቸው። ስለዚህ አንድ ሰው ሊበደር ሲፈልግ ወደ አበዳሪው ነው የሚሄደው አይደለ እንጂ ቤቱ ቁጭ ብሎ ብሩን አምጣልኝ አይልም አይደል። ስለዚህ የቤተክርስቲያን እውቀትም ወጣቶች ማግኘት ሲፈልጉ ወደ ቤተክርስቲያን ሄደው ነው የቤተክርስቲያን አባቶችን መጠየቅ ወይም ደግሞ በተለያዩ ጉባኤያት ውስጥ በመሳተፍ ማወቅ የሚችሉትና እንዳልሽው በርካታ በውጭ የሚሆን በአገር ውስጥ በርካታ የኛ ወጣቶች አንገታቸው ላይ ማህተብ አድርገው ብዙ ሱስ ያለባቸው ቦታዎች ላይ እናያቸዋለን። ያ ደግሞ ቤተክርስቲያን የጨፋሪ ቤት ወይም ደግሞ የመጠጥ ቤት ወይም ደግሞ ኦርቶዶክሳውያን እንደዚህ የሚል የሚያስተምር ቤተክርስቲያን የምታስተምር ይመስላል አንዳንዱ ሰው ለማያውቁ ወይ ለአሕዛብ ወይም ደግሞ ለሌሎች ሰዎች እንደዛ ነው የሚመስለው። ቤተክርስቲያን የማታስተምር ነው የሚመስለው። ቤተክርስቲያን እንግዲህ እንደኛ አይነት ወይም ደግሞ ሌሎች ወጣቶች ማየት ይቻላል። ሱስ ቦታ የሌሉ ማለት ነው። ማይጨፍሩ፣ ማይዘሉ ወይ ደግሞ የተለያዩ ሱሶች ውስጥ የሌሉ ወጣቶች አሉ። ያ ብቻ አይደለም። እነዛ ወጣቶች ብቻ ሳይሆኑ ቤተክርስቲያን የሚወክሉት ሌሎችም አሉ። ግን የምናየው የቤተክርስቲያኒቷን እምነት የሚወክል ማህተብ አድርጎ እዛ ቦታ ሲታይ ይሄ ኦርቶዶክሳዊ ነው፣ የኦርቶዶክስ ቤተክርስቲያን አጣጡ ወይ ጨፍሩ ወይ ደግሞ ሱስ ውስጥ ግቡ ትላለች የሚል መልእክት ያለው ሊመስል ይችላል። ነገር ግን ያ የወጣቶቹ ድክመት ነው፣ ወይ ደግሞ ቤተክርስቲያንን አለማወቅ፣ የቤተክርስቲያንን አስተምሮ አለመረዳት ሊሆን ይችላል። ስለዚህ ክፍተቱ ወጣቱ ወደ ቤተክርስቲያን አለመቅረቡ ወይም ደግሞ ቤተክርስቲያን ተሳልሞ መመለስ ብቻ ትምህርት ይማራል ወይ የሚለው ነገር ሌላው ነው። ስለዚህ ቤተክርስቲያን ስንመጣ ተሳልመን ለመመለስ ብቻ መሆን የለበትም። ገብተን በተለያዩ አገልግሎቶች በመሳተፍ ወይም ደግሞ በመማርም ቢሆን መጽሐፍ ቅዱስ ጥናት ወይም ደግሞ ሌሎች ሌሎች አገልግሎቶችን በመጠቀም ከሱሶች መውጣት ይቻላል። ምክንያቱም ሱስ በበርካታ ችግሮች አሉት። Socially፣ economically ብለን ልንዘረዝረው እንችላለን። አንድ ሰው ሱሰኛ ሲሆን በኢኮኖሚ ደረጃ ብዙ ነገሮች ነው cost የሚያደርገው አይደለ? Economic cost አለው ማለት ነው። ወይም ደግሞ ወጪ አለው። ለዚያ ሰው ራሱን መለወጥ አይችልም ነገር። Socially ም ደግሞ አንድ ሰው ጠጭ ነው፣ ሰካራም ነው ወይ ደግሞ ሱሰኛ ነው ሲባል በማህበረሰቡ ዘንድ መገለል ይመጣል አይደለ? ስለዚህ ራስንም ማዋረድ ነው። ስለዚህ ቤተክርስቲያንም ብቻ ሳይሆን ለቤተክርስቲያን ክብር ምናምን ለመጀመሪያ ለራሱ ክብር ነው ሰው ሰውነቱን ማስመስከር አለበት። ችግሩ ወይም ክፍተቱ ያለው በእኔ በኩል በእኔ አረዳድ እኔ እንደምረዳው ወጣቶች ላይ ነው ያለው ችግሩ፣ ቤተክርስቲያን ላይ አይደለም። ስለዚህ እነርሱ ወደ ቤተክርስቲያን ነው መቅረብ ያለባቸው እንጂ ቤተክርስቲያን በየቤቱ እየሄደች ኑና የሚል አይነት እምነት አይደለም። የምታስገድድበት ምክንያት የለም። ምክንያቱም ምርጫ ነው አይደለ ይሄ። ስለዚህ የመረጡት ህይወት እንደዛ ነው። ስለዚህ እንዳይሆን ደግሞ ቤተክርስቲያን አዘጋጅታለች ወይም ደግሞ ቤተክርስቲያን ውስጥ ያለው ነገር ሙሉ በቂ ነው ለመለወጥ ማለት ነው። እና ክፍተቱ ያለው በእኔ አተያይ ወይም በእኔ አመለካከት ወጣቶች ላይ ይመስለኛል። እና ወደ ቤተክርስቲያን ብንቀርብ ባይከብደን ወይም ደግሞ ቤተክርስቲያን ስንመጣ የሆነ ጨለምተኝነት ወይም የጨለማ አስተሳሰብ ባይታየን፣ ኃጢአት እንዳይመስለን። ብዙ ጊዜ ወጣቶች አንድ ቦታ ላይ ከገቡ በኋላ እኔ ኃጢአተኛ ነኝ እንዴት ወደዛ ቀርባለሁ የሚል ወይም አንድ ሱስ ከገባ በኋላ ወደዛ ለመመለስ እኔ በኃጢአት የቆሸሽኩ ነኝ ብሎ ሊያስብ ስለሚችል ማለት ነው። ማንም ንጹሕ የለም ከክርስቶስ ውጭ በዚህ ምድር ላይ እንደምናውቀው መጽሐፍ ቅዱስም እንደሚነግረን እና ሁላችንም በደለኞች እና ኃጢአተኞች ነን። ነገር ግን አባቶች ተቀምጠውልናል። ስልጣነ ክህነትን የሰጣቸው ከክርስቶስ የተቀበሉ አባቶች አሉን። ንስሐ በመግባት መታጠብ ይቻላል እና አሁንም አልረፈደም። በየትኛውም የእድሜ ክልል ላሉ ሰዎች ወደ ቤተክርስቲያን በመምጣት መቀየር መለወጥ ይቻላል እና በተለይ በውጩም ይሁን በሀገር ውስጥ ያላችሁ ወጣቶች በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ምንድን ነው? አሁንም ጊዜው ስላልረፈደ በጉብዝና ወራት ፈጣሪን አስብ ነው የሚለው መጽሐፍ እና በዚህ እድሜያችን ነው ነገ ስንሸመግል ወይም ትልልቆች ስንሆን አይደለም ቤተክርስቲያን መምጣት ያለብን እና በዚህ በወጣትነት እድሜያችን እግዚአብሔርን የምናውቅበት እግዚአብሔርን የምናገለግልበት እድሜ ሊሆን ይገባል እና ከዓለማዊ ሕይወታችን በተጨማሪ ደግሞ በመንፈሳዊ ሕይወታችን በሁለቱም የተሳለ ሰዎች መሆን አለብን እና ከሱስ ይልቅ ወደ ቤተክርስቲያን በመምጣት ቤተክርስቲያንን በማገልገል ራሳችንን ብንገለገል መልካም ነው እላለሁኝ።
ወደ ጋብቻ ህይወታችሁ ልምጣ። ከማን ልጀምር?
ደስ ካልሽ።
ያው እንግዲህ ቀድሞሽ ነው እንግዲህ አሜሪካ ሄደው ከዛ በኋላ ነው አንቺም የሄድሽው እና ከአንቺ ብጀምር ይሻላል። ከባለቤትሽ ጋር እንዴት ተዋወቅሽ?
ረጅም ነው። እኔ ስላሴ ካቴድራል እማር ነበረ፣ እሱ ሚኒሊክ ይማር ነበር እና የዛኔ ነበር ትውውቃችን። ግን ትውውቃችን በጣም ረጅም ጊዜ ነው። በእህት በወንድምነት ነበረ እንጂ ለዚህ እንበቃለን ብለን አላሰብንም ነበረ እና እንደ አጋጣሚ እሱ ዲቪ ደርሶት ሄደ፣ እናወራ ነበረ። እኔም እንደ አጋጣሚ ዲቪ ደርሶኝ ሄድን። በመሀል እሱ ቀድሞ መሄዱ እኔም ብዙ ነገር ረድቶኛል። ብዙ መንገዶችን እንዳልሳሳት እሱም ትልቅ ምሳሌ ሆኖኛል። ይረዳኝ ነበር። አንዳንድ የተለያየ ቦታም ብንሆን በስልክ communicate እያደረግን ብዙ ነገሮችን ይረዳኝ ነበር። በጣም ነው የማመሰግነው። በዚህ አጋጣሚ በጣም መንፈሳዊ ነው። እንደምታየው ወጣት ነው እና ብቻውን ሲሄድ በሱስ መሸወድ ይችል ነበር በተለያየ ነገር። ግን እግዚአብሔር እሱንም ጠብቆት እኔንም ከሌላ ከብዙ ከክፉ ነገር ሰውሮ አገናኘን እዛ እና ለትዳር በቃ።
በተለይ ያው በጋብቻ ህይወታችሁ በቤተክርስቲያን ስርዓት እንደተጋባችሁ ሰምተናል እና በቤተክርስቲያን ስርዓት መጋባቱ በራሱ ወይም ጋብቻ መፈጸሙ ያለው ጽናት ምን ይመስላል?
እንዳልሽው ነው እንግዲህ ቤተክርስቲያን ማወቅ ቀድሞ ይጠቅማል ብያለሁኝ እና በዚህ አጋጣሚ የቀለበት ስነ ስርዓት ስናደርግ ቀለበት ስነ ስርዓታችን ያደረጉልን ዶክተር መምህር ዘበነ ለማን በዚህ አጋጣሚ ለማመስገን እንፈልጋለሁ።
እሳቸው የተጠቀሙትን ቃል እዚሁ ልጠቀምና እንደነገሩን ከሆነ ይህ ቀለበት ክብ ነው። ቀለበቱ ክብ መሆኑ ፍቅር አይቋረጥም፣ ፍቅር ዘላለማዊ መሆኑን ነው የሚያሳየን ብለውናል እና በጣም ትልቅ ትምህርት ሰጥተዋል በዛ ስነ ስርዓት ላይ። እና እንዳሉት ፍቅር ዘላለማዊ ነው፣ የሚቋረጥ ነገር አይደለም። በእኛ እድሜ ያሉ በተለይ በወጣትነት ለሚያገቡ ልጆች ጋብቻ የቃቃ ጨዋታ እንዳልሆነ በዛ አጋጣሚ ሲናገሩ ነበርና የእሳቸውም ትምህርት በጣም ጥሩ ነበርና ምን ለማለት ፈልጌ ነው፣ በዚህ ጊዜ ወጣቶች በተለይ መንፈሳዊ ሕይወት ይበልጣል ወይም ደግሞ ሃይማኖት ላይ ትኩረት ያደረገ ጋብቻ ጥሩ ይመስለኛል። ሰዎች በሃይማኖታቸው በጠነከሩ ቁጥር ፈሪሃ እግዚአብሔር ይኖራቸዋል። ፈሪሃ እግዚአብሔር ካላቸው ደግሞ ለትዳራቸው ታማኝ ይሆናሉ ማለት ነውና ጋብቻ እንዳይቀል፣ የተቀደሰውን ጋብቻ እንዳናረክስ ሁል ጊዜ በሃይማኖት መጽናት ጥሩ ነው፣ ወይም ደግሞ ፈሪሃ እግዚአብሔር መኖሩ ትልቅ ነገር ነው ብዬ አስባለሁ። ምክንያቱም መጽሐፍ ቅዱስም እንደሚለው ጋብቻ ቅዱስ ነው፣ መኝታውም የተቀደሰ ነው ይላል አይደለ? ስለዚህ ሁላችንም ልጆች ሆነን እናድጋለን፣ ከዛ በኋላ እናገባለን፣ ቀጣይ ህይወት ማለት ነውና እንግዲህ እኛም ወደዛው ሄደናል ማለት ነው። ስለዚህ ጋብቻ በወጣትነትም መልካም ነው ይመስለኛል። በተለይ በውጭ ሀገር ስንኖር ብቻችንን ከምንሮጥ ከምንለፋ ከአጋር ጋር፣ ምክንያቱም መጽሐፈ ዘፍጥረት ላይ ምንድን ነው የሚለው መጽሐፍ ቅዱስ? ለአዳም ረዳት እንፍጠርለት ብሎ ነው አይደለ ሔዋንን የፈጠረው። ስለዚህ ረዳት የምትሆን ሚስት ያስፈልጋል። መልካም ሴት ለባሏ ዘውድ ናት እንደሚለው ደግሞ ለእኔም እግዚአብሔር ዘውድ የሆነ ሚስትን የሰጠኝ በዚህ አጋጣሚ። እና እንግዲህ እንዳልሽው በወጣትነት ሁል ጊዜ የምናስበው ጎላችን ማግባታችን የማይቀር ነገር ከሆነ በወጣትነታችን ደግሞ ቢሆን ደስ ይላል እና እንግዲህ ጋብቻችን ሆኖ አልፎ የአንድ ዓመት ልጅ አድርሰናል ማለት ነው። ስለዚህ አሜን ትባላለች። ይሁን ይደረግልን ብለናል። እግዚአብሔር ያደረገልን ትልቅ ነገር ስለሆነ አሜን ብለናታል ማለት ነው። ይሁን ይደረግልን ማለት ነው።
በተለይ ያው
አሜን አይደለ?
በተለይ ያው በወጣትነት ጊዜ ወጣቶች ወደ ጋብቻው ለማምራት መፍራትና ወደ ኋላ ማፈግፈግም አለ። ከዛ አንጻር በተለይ እናንተ በወጣትነት እድሜያችሁ ወደ ትዳር ዓለም ገብታችሁ አሜን የምትባል ልጅን ፈጣሪ ሰጥቷችሁ እናንተም አሜን ይሁን ይደረግልን ብላችሁ የልጃችሁን ስም አውጥታችኋል እና በተለይ ያው ብዙዎች ከጋብቻ አንጻር በተለይ በውጭው ዓለም ላይ ሲኖሩ ነገሮችን የመሸሽ ነገር አለ። ቀደም ሲል እንዳነሳ ነው ያው በሀገርም እየኖሩ ይሸሻል አንዳንዴ። ነገር ግን ደግሞ ውጭው ዓለም ላይ ሲሆን ከስራም ብዙ ምክንያቶች የማንሳት ነገር አለ እና ከእናንተ ተሞክሮ ምን ይውሰዱ?
አዎ፣ በውጭ ዓለም ያው እዚህም ሀገር ሆነሽ ትዳር እውነት በጣም የሚያስፈራ ነገር ነው ብለን ነው የምናስበው። በውጭው ዓለም ደግሞ በጣም ያስፈራል። እንደገና ሰው ብዙ ጊዜ ወደ ትምህርት ወደ ስራ ትኩረት ያደርግና ብዙ ጊዜ ለትዳር ጊዜ ቶሎ አይሰጥም። እንዲህ በወጣትነት ብዙ ጊዜ የሚያተኩረው ወደ ስራው ነው። እግዚአብሔር እንግዲህ እኔ በጣም ጸሎት አረጋለሁ አርጌያለሁና እግዚአብሔርን የምለምነው ብዙ ፈተና አለ። ሴት ወጣት ሆነሽ አብሶ ውጭ ሀገር ስትሄጂ ብዙ መሰናክል ይገጥምሻል። ከብዙ መሰናክል ተርፌ ያው ለዚህ በቃውኝና የልጅ እናት ሆኛለሁ። እመቤቴ ክብር ምስጋና ይገባታል። በዚህ አጋጣሚ በጣም ነው የማመሰግናት። አሁንም እንደኔ ወጣት ሆነው በውጭ ሀገር ለሚሰደዱ ሴቶች ብዙ ፈተና አለ። ብቻሽን ስትኖሪ አብሶ መልካም ሰውን መለየት በጣም ይከብድሻል። የትኛው ጥሩ ሰው የትኛው ከተለያየ ሀገር ስለሚመጡ ጥሩ መስሎ የሚገጥም የሚሸውዱ ሰዎች ይኖራሉ። ብዙ ነገር አለ። ሱሰኛ የሆነ ጠጪ የሆነ ሰው ላይ ልትወድቂ ትችያለሽ። በጣም ከባድ ነው። አታውቂውም ምን እንደሚገጥምሽ። ግን እኔ ብዙ አልቆየሁም። ብዙ ሳልቆይ እንደዚህ ለዚህ በቅቻለሁ። ይሄ በኪዳነ ምሕረት በድንግል እመቤቴ ስም በእሷ ስራ ነው። ብዙ መናገር በጣም ይከብደኛልና የእሷን ለእኔ ያደረገችውን ተናግሬ መጨረስ አልችልም። በጣም ጠብቃኛለች፣ ከብዙ እንቅፋቶች ጠብቃኛለች እኔንና አሁንም ወጣቶችን የምመክረው እንዲህ ወደ ውጪ ሲሄዱ ወይም እዚህም ሀገር ላለ ወጣት ብዙ የሚሸውድ ብዙ ነገር ስላለ ከዛ በጸሎትና ወደ ቤተክርስቲያን በመሄድ ራሳቸውን እንዲጠብቁ ጸሎት በማድረግ፣ ዋናው ጸሎት ነው። በቃ ሌላ ምንም መድኃኒት ምንም የለውም እና ጸሎት ነው። በጸሎት ትዳር ደግሞ በጣም ደስ የሚል ነገር ነው። ከገባሽበት በኋላ እስክትገቢ ብዙ ሰው ይፈራል። ከገባሽ በኋላ ደስ የሚል ነገር ነው። ፍሬው በጣም ደስ ይላል። አሁን ልጃችንን ስናይ በጣም ሁለታችንም ደስተኞች ነን። አጫዋች ነች። በቃ ድክም ብሎሽ እንኳን ውጭ ሀገር መተሽ እሷን ስታይ ሁሉንም ነገር ትረሻዋለሽ እና ትልቅ ነገር ነው። ደስ ይላል።
በተለይ ያው እናትነት አለ፣ በውጭ ዓለም ደግሞ ረጅም ጊዜን በስራው ላይ የማሳለፉ ሁኔታ አለ። ቤት ውስጥ ደግሞ ልጅ ይጠብቃል። ቤተሰብ እስከሆንሽ ድረስ ያው ቤተሰብን ትመሪያለሽ ከባለቤትሽ ጋር እየተጋገሽ እና ከዛ ከዛ አንጻር እንደው ምን ያህል ፈታኝ ነው? ምን አይነት ፈታኝ ነገሮች ሲያጋጥሙስ፣ እነዛን ፈታኝ ነገሮች ሲያጋጥሙስ በምን አይነት መንገድ ነው የምትወጪው?
ትንሽ እውነት ለመናገር ትንሽ ይከብዳል። ብቻዬን ነበርኩ። ያው እኔና እሱ ነበርን እና ሁለታችንም ብዙ እንትን እውቀቱ አልነበረንም እና በጣም እየተጋገዝን ከወለድኩም በኋላ የመጀመሪያ ልጅሽ ሲሆን በጣም ከባድ ነው ለብቻ ሲሆን እና ከስራ ጋር እንደገና እዛ ብዙ እኛ የምንኖርበት የሀበሻ community ብዙ የለም አሁን ያለንበት ቦታ ላይ እና ትንሽ ያስቸግር ነበር። ግን የእሱም እርዳታ በመተሳሰብ በመረዳዳት ሲሆን ሁሉም ነገሮች ይቀላሉና ግን አሁን ጥሩ ነው።
እስቲ ይህንን ጥያቄ ወደ አንተ ልምጣ።
አዎ።
ያው እሷ በእናትነት ገለጸችው፣ አንተ ደግሞ እንደ አጠቃላይ በተለይ በውጭው ዓለም ሲኖር ብዙ ፈታኝ ነገሮች የሚገጥሙበት ሁኔታዎች ሊያጋጥሙ ይችላሉ። ያው ሰው ሆነን ብዙ ነገሮች ሊያጋጥሙን ስለሚችሉ በማለት ነው። በተለይ ካለበት አገር አንጻር ፈታኝ ነገሮች ሲገጥሙ እንዴትና በምን አይነት መንገድ ነው የምትወጣው? ምናልባት በርካታ ኦርቶዶክሳውያን ወጣቶች በአሜሪካም ይሁን በሌሎች አውሮፓ ሀገራት አሉና ያው ፈተናዎች ሲያጋጥሟቸው አንዳንዴ ተስፋ የመቁረጡ ነገር ሊስተዋልም ስለሚችል ነው። ከዛ አንጻር እንዴትና በምን አይነት መንገድ ነው የምታልፈው?
በጣም ጥሩ ጥያቄ ነው። እንግዲህ ትልቁ ነገር ጸሎት ነው። እኔ የማስበው ምንም ነገር ድል ማድረግ የምትችይው በጸሎት ስለሆነ እና ሁልጊዜ ወጣቶችም ሆኑ ሌሎች ሰዎች ትልልቅ ፈተናዎች ሲገጥሟቸው ማሸነፍ የሚችሉት በጸሎት ነው። ምክንያቱም ይሄ የሰይጣን ሀሳብ ነው። ሁልጊዜ ፈተና የምንለው ነገር የሰይጣን ሀሳብ ስለሆነ እሱን ድል ማድረግ የሚችለው ደግሞ ጸሎት ነው። ስለዚህ ወደ እግዚአብሔር ተንበርክኮ መጸለይ፣ በየትኛውም ቦታ የእግዚአብሔር ዓይኖች አሉ። እግዚአብሔር በየትኛውም ሰዓት በየትኛውም ቦታ እኩል ነው ለኛ። ስለዚህ ይህን የምናምን ከሆነ በጸሎት የትኛውንም አይነት ነገር ማሸነፍ እንችላለን። ፈተናዎች አሉ የትኛውም ቦታ፣ እዚህም ይሁን ውጪ፣ የትኛውም ዓለም ላይ የሰው ልጅ ይፈተናል። ስለዚህ ያንን ፈተና ድል ማድረግ የምንችለው ደግሞ በመጸለይ፣ በመጾም፣ በእንደዚህ ነው ቤተክርስቲያናችን እንዳስተማረችን ከሆነ። እና ስለዚህ ጾም፣ ጸሎት የእግዚአብሔር ትልቅ መሳሪያ ለሰው ልጆች የሰጣቸው የፈተናዎቻችን ሁሉ መወጫ መንገድ ይመስለኛል። ስለዚህ የኛ መድኃኒት ወይም ደግሞ የፈተናው ሁሉ የምናልፍበት መልሱ ጸሎት ይመስለኛል እና ጸሎት በማድረግ ሁሉም ነገር ድል ማድረግ እንችላለን። እና ወጣቶች ሁልጊዜ ከእግዚአብሔር ጋር የምንገናኝበት መንገድ ነው ጸሎት። እግዚአብሔርን የምናስብበት መንገድ ነው። የሰው ልጅ የተፈጠረው ትልቁ ነገር ለምስጋና ነው አይደለም? ሰውን እግዚአብሔር ሲፈጥር የፈጠረው እኛ እንደምናስበው እንዲህ እንድንደክም ምናምን ላይሆን ብለን ነው የምናስበው። ግን እግዚአብሔር ሰውን የፈጠረው ለምስጋና ነው። ስናመሰግን ሁሉ ነገር እናገኛለን። በትንሿም ነገር ማመስገን አለብን። ባለን ነገር ማመስገን አለብን። ያመሰገነ ነው የሚጨመርለት አይደለ? ስለዚህ ሁል ጊዜ ለወጣቶች ማስተላለፍ ባለን ነገር ደስተኛ በመሆን እግዚአብሔርን ማመስገን ይጠበቅብናል። ደግሞ ማድረግም ያለብን ነገር እርሱ ስለሆነ በረከትም የሚጨመረው በምስጋና ነውና እኔ እንደኔ ያው ከጸሎት በተጨማሪ እግዚአብሔርን በማመስገን፣ ምናልባት አንቺ ፈተና ብለሽ ያስቀመጥሽው ነገር እግዚአብሔር ለበጎ አድርጎት ይሆናል እና አንዳንዴ እኔ ሁሌ ነገር ሁሉ ለበጎ እንደሆነ እናውቃለን ነው የሚለው መጽሐፍ አለ። ስለዚህ የሆነ ፈተና ሲያጋጥመኝ ብዬ የማስበው ለበጎ ነው፣ እግዚአብሔር ለበጎ ይህን ነገር አደረገው። በህይወት ያለፍኩበት ነገር እንደዛ ስለሆነ የሆነ ነገር ሲያጋጥመኝ መውጫ መንገድ ነው እና ለምን ሆነ አልልም። ከተወሰነ ጊዜ በኋላ ተማርኩበት። ምክንያቱም በፊት እንደ ማንኛውም ሰው የማስበው ለእኔ ይሄ ነገር ለምን አይገባኝም ብለሽ ታስቢያለሽ። ሁላችንም ራሳችንን ጻድቅ አድርገን ስለምናስብ ያልሆነ ከባድ ነገር ሲያጋጥመን ሁሌ ማማረር ነው። እግዚአብሔር ለምን ይሄ በእኔ ላይ ሆነ ብለን ነው የምናደርገው። ነገር ግን እኔ ከሁለት ሶስት ፈተናዎች በኋላ ተማርኩበት። ምንድን ነው ያልኩት? ይህ ነገር የሚሆነው ለበጎ ነው። ስለዚህ ያ ደግሞ በእኔ ሕይወት ውስጥ አስተዋጽኦ አድርጓል። እና እግዚአብሔር ሁሌ የሆነ ነገር ሲያደርግ እኔ ሊያስተምረኝ ፈልጎ ነው፣ ለበጎ ነው የሆነልኝ ብዬ ነው ማስበው። እና ሁላችንም ማድረግ ያለብን ነገር ሁሉ ለበጎ እንደሆነ እናውቃለን። የሚደረገው ነገር ሁሉ ለበጎ ነው። ስለዚህ እግዚአብሔር ልጆቹን የሚበድል አምላክ አይደለም። ወይም ደግሞ ፈተና ሲያጋጥመን እግዚአብሔር እኛን ጠልቶን የሚያደርገው ነገር አይደለም። ስለዚህ ያን ነገር ደግሞ መወጣት የምንችለው በጸሎት ነው። አስተሳሰባችን ሁሌ ደግሞ መሆን ያለበት ምንድነው? ለበጎ ነው ብለን ማሰብ አለብን። ፈተናዎች ሁሉ ለበጎ ናቸው። ምናልባት ለጊዜያዊ ችግር ይኖራቸዋል። ማለት የሆነ ነገር ሲሆንብሽ ሰው ነሽ፣ ትናደጃለሽ፣ ትበሳጫለሽ። የሆነ ነገር ስታጪ ታዝኝ ይሆናል፣ ትከፊ ይሆናል። እነኚህ ነገር መከፋት፣ ማዘን፣ መጨነቁ ሁሉ እንዳለ ሆኖ ነገር ግን ሁሌ ማሰብ ያለብን ያ ነገር ለበጎ እንደሆነ፣ ከዛ በተጨማሪ ደግሞ እንዳልኩት ቅድም መጸለይ፣ እግዚአብሔር ሁሌ መልካም ነገሮችን በሕይወታችን እንደሚያመጣ ማመን አለብን። እምነት ማለት እርሱ ነው አይደለ? እግዚአብሔር የሚያደርገው ነገር ሁሉ ለበጎ እንደሆነ ማመን። ሰው ስናመን እንግዲህ እግዚአብሔር እኛ እያየነው አይደለም አይደለ? በማመን በእምነት ነው አይደለ? ስለዚህ ሁል ጊዜ ደግሞ የሚሆነው ነገር ለበጎ እንደሆነ ማመን አለብን። ስለዚህ እኔ በራሴ ሕይወት ከተደረገው አንጻር ሳይ ነገሮች ሁሉ ለበጎ ነው እየሆኑልኝ ያሉ። ለእኔ ክፉ መስሎ የሚታየኝ ነገር በመልካምነት ሲቀየር በጣም በርካታ ጊዜ ስላየው ማለት ነው፣ ከራሴ ሕይወት ከተሞክሮ አንጻር ማለት ነውና ሁል ጊዜ ማሰብ ያለብን ነገሮች ሁሉ ለበጎ ናቸው። ፈተናዎች ሁሉ የሚሆኑት ነገሮች ሁሉ ለበጎ ናቸውና እግዚአብሔር ይህንን አድርጓል በእኔ ሕይወት ውስጥና ሁሌ አመሰግናለሁ። አመስጋኞች መሆን አለብን። እግዚአብሔር በሚያደርገው ነገር ሁሉ ባለን ሁሉ ማመስገን አለብን። እኔ ለምሳሌ ስደት ወጥቼ አንድ ሆኜ ሶስት ሆኜ ተመልሻለሁ። ስለዚህ እግዚአብሔር ምንድነው ባርኮኛል ማለት ነው። በረከቶቻችን መቁጠር አለብን ሁሌ። የግድ በብዙ ገንዘቦች መባረክ ላይኖር ይችላል፣ ወይም ደግሞ ብዙ እውቀት መባረክ ላይሆን ይችላል እና ሁልጊዜ በረከቶችን መቁጠር ሰው ሆነን ስንኖር እግዚአብሔር ያደረገ ለእያንዳንዱ ሰው የሚያደርገው ነገር አለ። ምናልባት እኛ ስለማናስተውለው ሊሆን ይችላል እንጂ እግዚአብሔር ብዙ ነገሮች በሰው ልጆች ሁሉ አድርጓል እና የሚደረግልን ነገር ሁሉ ለበጎ ነው። ከዛ በተጨማሪ ደግሞ እንዳልኩት ምስጋና፣ ጸሎት፣ ጾም፣ እነዚህ ነገሮች ፈተናዎቻችንን የምንወጣባቸው መንገዶች ናቸው ብዬ አስባለሁ።
የመጨረሻ ጥያቄ የሚሆነው እንግዲህ በየትኛውም በዓለም አቀፍ ማለት ይቻላል በርካታ ቀደም ሲል እንዳነሳሁላችሁ ኦርቶዶክሳውያን ወጣቶች አሉ። በተለይ ከሃይማኖት ያው ከሀገር ሲወጣ ከባህል፣ ከወግ፣ ከማንነት፣ ከእሴት እየራቁ የመሄድ ነገር አለ። ምንም አንዳንዶቻችን ያው እናንተን ምሳሌ ማድረግ ይቻላል የራሳችንን የሆነ ነገር ይዘን መመለስ ብንችልም ማለት ነው። ነገር ግን በተለያዩ አጋጣሚዎች ላይ ከነዚህ አይነት ነገሮች የመራቁ ነገር፣ ከሃይማኖት የመራቁ ነገር ይስተዋላል እና በተለይ በየትኛውም ዓለም ያሉ ወጣቶች ከሃይማኖትና ከባህላቸው እንዳይርቁ ወይም እንዳያፈነግጡ የእናንተ መልእክት ምንድን ነው?
ኢትዮጵያዊ መልኩን ነብር ዥጉርጉርነቱን አይቀይርም በሚለው ስናይ ኢትዮጵያውያን በብዛት የትኛውም ዓለም ላይ እኔ በምኖርበት ሀገርም እንዳየሁት ባህላቸውን፣ ታሪካቸውን፣ ቋንቋቸውን ይዘው ይሻገራሉ። እሴቶቻችን ማለት ነው። ከዛ በተጨማሪ ሃይማኖታቸውንም እንዲሁ። ስለዚህ በተለይ ለኦርቶዶክሳውያን ወጣቶች ከቤተክርስቲያን ባለመራቅ፣ እንዳልኩት ቤተክርስቲያን ውስጥ በመገኘት፣ ቤተክርስቲያን ወደ እኛ አትመጣም፣ እኛ ወደ ክርስቲያን በመቅረብ ነው ልንማር የምንችለው። ስለዚህ ወደ ቤተክርስቲያን በመቅረብ ቤተክርስቲያናቸውን እንዲያውቁ፣ ሃይማኖታቸውን እንዲያውቁ፣ ቋንቋቸውን፣ ባህላቸውን እንዲጠብቁ። ምክንያቱም አሁን የምናስበው እኛ ይቅርታ የጂኦግራፊ አቀማመጣችን ኢትዮጵያ ውስጥ ነን፣ ያኛው ምድር ሌላ ነው፣ ይሄ ነው። ነገር ግን መጽሐፍ ቅዱስ እንደሚለው ብዙ ተባዙ ምድሪቷንም ሙሏት ነው የሚለው አይደል? ምድሪቱ ሁሉ የፈጠረ አምላክ ነው። ስለዚህ የትኛውም ዓለም ላይ ብንሆን የእግዚአብሔር ምድር ላይ እንዳለን ነው የምናስበው። ስለዚህ ያ የሌላ ሰው ምድር አይደለም። ያ ምድር እግዚአብሔር የፈጠረው ምድር ነው። ሰማዩም ባህሩም ምድሩንም ሁሉን ፈጥሯል። ስለዚህ ያ ምድር የእኛም ምድር ነው። ስለዚህ ስንሄድም የምናውቃትን ቤተክርስቲያን ይዘን በዛ ምድር ላይ እንዞራለን ማለት ነው። ዓለም ትዞራለች እንደሚባለው ዓለም ክብ ነች ትዞራለች አይደለ ይባላል በሳይንስ አይደለ? Scientifically እንደዛ ነው የሚታሰበውና እኛም በምንሄድበት በምንዞርበት ቦታ ሁሉ ቤተክርስቲያንን፣ እምነታችንን፣ ሀገራችንን ይዞ እንዞራለን። ሀገር ማለት ሰው ነው አይደለ? ሰው ደግሞ እኛ ነን። እኛ ደግሞ በምንሄድበት ዓለም ሁሉ አለን። ስለዚህ ሀገራችን በምንሄድበት ዓለም ሁሉ አለች ማለት ነው። ሀገር ማለት ሰው ከሆነ ማለት ነው። ስለዚህ ከዛ አንጻር ወጣቶች ሃይማኖታቸውንም በተለይ ደግሞ ኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት ኢትዮጵያ የአንድ ሳንቲም ሁለት ገጽታዎች ነው ለእኔ እንደተረዳሁት ከታሪክም እንደምንማረው ከምናነባቸው መጽሐፍቶች። ስለዚህ ኢትዮጵያ አብዛኛው ታሪኳ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ነው። ስለዚህ ይህንን ይዘን ስንሻገር በተለይ ወጣቶች ቤተክርስቲያናቸውን ቢያውቁ ሀገራቸውን more ያውቃታል፣ የበለጠ ያውቋታል ብዬ አስባለሁ። እና ሁልጊዜ እኔ የማየው ኢትዮጵያ ውስጥ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ነው እና እቺ ቤተክርስቲያን ለኢትዮጵያ ባለውለታ ነች በተለያየ መንገድ ማለት ነው። እና አሁንም ወጣቶች ቤተክርስቲያናቸውን ጸንተው በሃይማኖታቸው ጸንተው ቤተክርስቲያን እንዲጠብቁ፣ ቤተክርስቲያናቸውን አውቀው ደግሞ ሀገራቸውን እንዲያስተዋውቁ፣ ስለዚህ ኢትዮጵያን በሚያስተዋውቁበት ጊዜ የዚችንን ቤተክርስቲያን ታሪክ እንዲያስተዋውቁ እመክራለሁ። ያንን ደግሞ ለማድረግ የግድ ወደ ቤተክርስቲያን መቅረብ አለባቸው። ቤተክርስቲያን ማወቅ አለባቸው። በቤተክርስቲያን ውስጥ ሲማሩ ይህንን ነገር ማወቅ ይችላሉና ይህ ይመስለኛል ከሞላ ጎደል ጥያቄሽን ከተረዳሁት።
አንቺ ከመጨረሻ ላይ የምታስተላልፊ ነገር ካለ?
ያው ባለቤቴ እንዳለው ሁሉም ሰው ወደ ቤተክርስቲያን በመቅረብና በመጸለይ ሁሉም ወጣቶች ካለባቸው ሱስም ይሁን ከሁሉም ነገር መላቀቅና መዳን ይችላሉ። በመጨረሻ ላይ የምለው እኔ ለዚህ ክብር ለዚህ እበቃለሁ ብዬ አስቤው አላቅም። እመቤቴ ቅድስት ድንግል ማርያም ክብር ምስጋና ለእሷ አቀርባለሁ። አመሰግናለሁ።
ምናልባት በእኔ በኩል ያልተነሳ እናንተ ግን ማንሳት የምትፈልጉት ነገር ካለ መጨረሻ ላይ ይሄ ሊነሳ ይገባል የምትሉት የቀረ ነገር ካለ እሱን እናንሳ።
መጨመር ወይም እንደ መጨመሪያም ይሁነኝ እንደ ምስጋና ይሁንልኝ ብዬ ነው። አጋጣሚውን ስላገኘው እጅግ በጣም ደስ ብሎኛል ዛሬ እዚህ የማህበረ ቅዱሳን ስቱዲዮ ስለተገኘው። ምክንያቱም ሕይወቴ እንዲቀየር መሰረት የጣልኩበት ስለሆነ ማህበረ ቅዱሳን በእኔ ሕይወት ውስጥ ትልቅ ለውጥ ስላደረገ ከዚህ በፊትም ለብዙ ሰዎች የተናገርኩት ነውና በዚህ አጋጣሚ በመላው ዓለም ላሉ ይህን ማህበር ለሚደግፉም ደግሞ ሆነ በማህበሩ ውስጥ ተጠቃሚ ለሆኑ ሰዎች አሁንም በርቱ፣ ማህበሩንም ደግፉ ላሉ። ከዛ ውጭ ደግሞ ማህበረ ቅዱሳን እየሰራ ያለውን ስራ በጣም ላደንቅ እፈልጋለሁ። ምክንያቱም ብዙ ወጣቶች ለዚች ሀገር ደጀን እንዲሆኑ ከሱሶች ወይም ደግሞ ወደ ተሳሳተ መንገድ እንዳይሄዱ ጠብቆ የያዘው ማህበረ ቅዱሳን ነው። በተለይ ዩኒቨርሲቲዎች፣ ኮሌጆች ላይ ትልቅ ስራ እየተሰራ ነው። ስለዚህ ወጣቶች እንዲታነጹ እያደረገ ነው ያለው። እኔም የዛው አንድ ፍሬ ስለሆንኩኝ ማለት ነው እና ማህበሩን ለማመስገን ጭምር ነው እና እንደዚህ ያለ ፕሮግራም ሲባል በጣም ደስ ብሎኝ ነው የመጣሁት። ምክንያቱም የማመሰግንበት ቃላት ስለሌለኝ እንደገና ደግሞ አጋጣሚውን ተጠቅሜ እንዴት ነው ይህን ነገር መናገር የምችለው ሁላ እል ነበረ። ከዚህ በፊት ከአንድ ወንድም ጋር ሳወራ በሃይማኖት የማይመስለኝ ወንድም ነውና የማህበረ ቅዱሳን አፍን አንተ ብሎኛል። ለምንድን ነው ያለኝ ያንን ብዬ ሳስበው የዛሬ 9 ምናምን ዓመት ነው። በእርሱ አረዳድ የማህበረ ቅዱሳንን እንደ አንድ የእምነት ድርጅት ነው የሚያየው ሲለኝ የኦርቶዶክስ ቤተክርስቲያን ተሐድሶ እና ማህበረ ቅዱሳን አለ ከፍሎ ነገረኝና ምን ማለት ነው ስለው ማህበረ ቅዱሳን የራሱን የቻለ ድርጅት ነው፣ ቤተክርስቲያን ውስጥ አይደለም አለ። እኔ የማውቀው እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ማህበር ማህበረ ቅዱሳን እንደሚባል ነው አልኩት። እሱ እንግዲህ የፕሮቴስታንት ነው እያሉ ወንድሜና ተከራከርን ብዙ ነገሮችና በኋላ ላይ እንደዛ አለኝ፣ አንተ የማህበረ ቅዱሳን አፍ ነህ እንደ ያለኝና አፍ አይደለም፣ በዚህ አጋጣሚ የሚሰማ ከሆነ ማለት ነው። ማህበሩ ግን እንደኔ አይነት በርካታ ወጣቶች ሃይማኖታቸውን እንዲያውቁ፣ ቤተክርስቲያን እንዲረዱ፣ ያልሆነ ቦታ እንዳይገኙና ለሀገርም ለራሳቸውም መልካም እንዲሆኑ እያደረገ ያለ ማህበር ስለሆነ በዚህ አጋጣሚ በጣም ማመስገን እፈልጋለሁ።
እሺ፣ እናመሰግናለን። እኛም እዚህ ስቱዲዮ ድረስ መጥታችሁ ለሰጣችሁን ቃለ መጠይቅ ከልብ ነው የምናመሰግነው። እግዚአብሔር ይስጥልን።
እኛም እናመሰግናለን።
በጣም እናመሰግናለን። እግዚአብሔር ይስጥልን።
ፋሲል ሰለሞንና መሰረት ዘስላሴ ቤተሰብን ጥየቃ ወደ ኢትዮጵያ በመጡበት ወቅት እኛም አግኝተናቸው የተጨዋወትነው ይህንን የተከታተላችሁትን ይመስል ነበረ። ከቆይታችን ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ለነበረን ሁሉ ጊዜ ከልብ እናመሰግናለን። ያው እንግዶቻችንንም በተመልካቾቻችን ስም እያመሰግንን ሳምንት በድጋሚ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም ሁሉ እንመኛለን። መልካም ጊዜ።
ስላሴ መታመኛዬ አምላኬ መጠለያዬ።